ከነዚህ ይሄ ለውጥ ታሳቢና መነሻ ያደረጋቸው ጉዳዮች አንደኛ የቀድሞውን በሙሉ በመጣል በመውቀስና በመርገም ሳይሆን ከቀድሞዎቹ ጥናቶችና ስራዎች ትምህርት መውሰድ፣ በጎዎቹን በማሻገር፣ በሁለተኛ ደረጃ ውጭ ጉዳይ መስሪያ ቤታችንና ሚስዮኖቻችን በሁሉም ፈርጅ ተልዕኳቸውን ለመወጣት የሚያስችላቸው አሰራር እና ቁመና እንዲኖራቸው ለማድረግ ዘመኑ የሚጠይቀውን የዲፕሎማሲ የማዘመን ስራ እውን ለማድረግ የሚያስችልን መነሻ በመውሰድ፣ ከምንም በላይ ደግሞ ዋናው መስሪያ ቤት ላይ ያተኮረ የመዋቅር ማሻሻያ ማድረግ እና ለተልእኮ ዝግጁ እንዲሆን፣ ዋናው መስሪያ ቤት የሁሉም እንቅስቃሴዎች ማዕከል እና ጠንካራ መሪ እንዲሆን ለማድረግ የሚያስችል የመዋቅር ማሻሻያ ያስፈልገዋል። በዚሁ ማዕቀፍ የሚስዮኖቻችንን መዋቅር በመፈተሽ ለተልዕኳቸው ዝግጁ ማድረግ ያስፈልጋል። በዚህ አግባብ ሚስዮኖቻችንን በዚህ ጥናት ስንፈትሽ መነሻ ያደረግናቸው ደግሞ ከአጠቃላይ የመነሻ ውስጥ ለሚስዮኖቹ ታሳቢ የተደረጉ ጉዳዮች አሉ። ሚስዮኖቻችን ውጤታማ፣ ተደራሽ እና ስኬታማ ሊያደርጋቸው የሚችለው አደረጃጀት ማየት ያስፈልጋል። Right sizing የሚለው አንዱ ቁልፍ ታሳቢ ተደርጓል። ሁለተኛው ተቋሞቻችን አሁን ካለው የዲፕሎማሲ፣ አሁን ካለው new የዲፕሎማሲ landscape ለውጥ አኳያ ለዛ የሚመጥን አሰራርና ስርዓት እንዲኖራቸው ታሳቢ ተደርጓል። የሚስዮኖቻችን አመራር አደረጃጀትና አመራር ስምሪት በተለመደው የአመዳደብና አሰራር ብቻ ሳይሆን ከተለያዩ ሀገሮች ልምድ በመውሰድ new modeling፣ አዳዲስ የዲፕሎማቶች ስምሪትና አሰራርን ተግባራዊ እንዲሆን ታሳቢ ተደርጓል። ከነዚህ በተጨማሪም በዓለም አቀፍ የዲፕሎማሲ መድረክ የሚታዩና evolve እያደረጉ የመጡ አዳዲስ እውነታዎች፣ የሀገራችንን ወቅታዊ ፍላጎትና የጂኦፖለቲካ ለውጦች እንዲሁም ከተለምዳዊ የዲፕሎማሲ አሰራር ጎን ለጎን የዘመኑ ቴክኖሎጂ ያፈራቸውን ውጤቶች በመጠቀም የዲፕሎማሲ ግንኙነቶችን ማካሄድና የዲጂታል ዲፕሎማሲን በከፍተኛ ሁኔታ ጥቅም ላይ ማዋል ዘመኑ የሚጠይቀው ስርዓት ሆኗል። ከእነዚህ አዳዲስ እውነታዎች ጋር በመላመድና አሰራርን በማሻሻል ዲፕሎማሲያችን የሀገራችንን ብሔራዊ ጥቅሞች ሊያስጠብቅ እንዲችል ማድረግ ይገባል። የሀገራችንን ብሔራዊ ጥቅም እያስጠበቀ የመጣ፣ ለረጅም ዘመናት የተጓዘ አንጋፋ የሚንኮራበት ተቋም ነው። ይህ ተቋም legacy ውን ለመቀጠል፣ ድክመቶቹን ለማረም ለአሁኑ ዘመን የሚመጥን አደረጃጀትና አሰራር በእጅጉ ያስፈልገዋል። ይህ ለውጥ የዓለም አቀፋዊ የዲፕሎማሲ አሰራርን አሁናዊ ሁኔታን መሰረት በማድረግ፣ ዘመኑ የዲጂታል ዲፕሎማሲ መሆኑንም ግምት ውስጥ በማስገባት አዳዲስ ቴክኖሎጂዎችን ከዲፕሎማሲ አንጻር ለመተግበር እንዲሁም ሲሰራበት ከነበረው conventional ዲፕሎማሲ አሰራር ጋርም ማጣጣም በእጅጉ ያስፈልጋል። በግራም በቀኝ የሚናፈሱት አንዱን ጥሎ አንዱን ይዞ ስርዓት ለውጥ ለማምጣት አይደለም። Conventional ዲፕሎማሲው ዋናው መሰረትና ተጠናክሮ የሚቀጥል ይሆናል። ያንን አዘምኖ አዳዲስ ሁኔታ የሚጠይቀውን ተከትሎ መስራት ደግሞ የተሟላና ብልህነት ይሆናል ማለት ነው። የበይነ መረብ ስርዓት መምጣት የዲፕሎማሲው ምህዳር እንዲሰፋ ማድረግ በመቻሉ በዲፕሎማሲው ውስጥ ሚና ባላቸው ባለድርሻ አካላት መካከል ውጤታማ ግንኙነት ለማድረግ አዳዲስ የግንኙነት እድሎች ተፈጥረዋል። እነዚህን ማወቅ፣ አሟልቶ መጠቀም ያስፈልጋል። Perhaps በተግባርም ስራ ላይ ሙከራዎችን እያደረግን እንደሆነ ግምት አስገብተን ማለት ነው። ከሁሉ በላይ የማህበራዊ አውታር መረቦች በውሳኔ ሰጪ አካላት ዘንድ ከፍተኛ ተጽዕኖ ያላቸው የግንኙነትና የዲፕሎማሲ መድረኮች እየሆኑ መጥተዋል። ይህንን ከግምት ውስጥ በማስገባት ሚኒስቴር መስሪያ ቤቱ የዲፕሎማሲ ስራውን ውጤታማ በሆነ መልኩ ለመምራት የሚያስችል ቁመና መላበስ የግድ ይላል። ከዚህ በተጨማሪ የዓለም ተግዳሮት ፕላኔቷን እያስጨነቀ ያለው የኮቪድ-19 ወረርሽኝና እሱን ተከትሎ የመጡ ጫናዎች በዲፕሎማሲ ስርዓታችንም የራሱን ለውጥ እንዲመጣ አዳዲስ አሰራሮች በዋነኛነት በወረርሽኙ የተፈጠረውን ኢኮኖሚያዊ ጫና ለመቋቋም የወጪ ቁጠባ ስርዓትን ግምት ማስገባት፣ ይሄ ወረርሽኙን ለመከላከል እንደ አሰራር፣ እንደ ኑሮ ዘይቤ፣ እንደ አሰራር ስርዓት እንከተላቸው ያልናቸው በራሱ በዲፕሎማሲ ስርዓታችን ተጨባጭ የሆኑ ለውጦቹን ጠይቋል። ለዲፕሎማቶች የሀገራቸውን ጥቅም ለማስጠበቅ ከባለድርሻ አካላትና ሌሎች ግለሰቦች ጋር ሁልጊዜ በአካል መገናኘት የግድ አስፈላጊ አለመሆንና በርቀት እና በወጪ ቆጣቢ በሆነ መንገድ ስራውን ማከናወን እንደሚችሉ ነባራዊ ሁኔታው እያሳየ ይገኛል። በዚህ ዙሪያ የላቀ ውጤት እያመጡ ያሉ፣ ልምድ የሚገበይባቸው ሀገሮችም እንዳሉ እየተመለከትን መጥተናል። ከዚህም ሀገራችን ሰፊ ተሞክሮ ወስዳለች። ሪፎርሙ ይህንን እውነታ ከግምት ውስጥ በማስገባት የሚስዮኖቻችን አደረጃጀትና አሰራርም ይህን ታሳቢ እንዲያደርግ ተወስዷል። የሪፎርሙ አተገባበርም ግልጽና ነፃ በሆነ መስፈርት የሚካሄድ፣ ተቋሙ ትክክለኛውን ሰው በትክክለኛው ቦታ ላይ ለማስቀመጥ ብቃትንና ውጤታማነትን መሰረት ያደረገ አካሄድን የሚከተል ይሆናል። ውድ የዚህ ታሪካዊ የስልጠና ፕሮግራም ታዳሚዎች፣ በሀገራችን በመካሄድ ላይ ካለው ለውጥ ጋር ተያይዞ መንግስት በፌዴራል ተቋሞች ሰፊ ጥናትና የአሰራር ለውጥ እያደረገ እንደሆነ ቀደም ብለን አስታውሰናል። ይሄ ተቋማዊ አሰራር በጠቅላይ ሚኒስትር ጽሕፈት ቤት በቀጥታ የሚመራ ሴክሬታሪያት ተቋምና ራሱን የቻለ ባለቤት ተደራጅቶ ከየመስሪያ ቤቶቹ ጋር ምክክር፣ የሀሳብ ልውውጥ እየተደረገ ወደ ማጠቃለያ ምዕራፍ እየደረሰ ያለ ነው። የእኛ ቤትም ከዚሁ ኮሚቴ ጋር እየተናበበ የውጭ ጉዳይ ሚኒስቴር ተልእኮን ለየት ባለ ገጽታው ታሳቢ እንዲደረግም በመናበብ ስራው በጋራ የሚታወቅ፣ ትምህርት የተወሰደበት፣ የመስሪያ ቤቱን ልዩ ባህሪም ያሰመረ እንዲሆን ተደርጎ እየተመራና አሁን ባልነው ደረጃ እየተጠቃለለ ያለ ስራ ነው። በተደረገው ጥናት መሰረት ሚስዮኖች በፖለቲካና ኢኮኖሚ ረገድ ሚስዮኖችን ስንፈትሽ ሚስዮኖች የከፈትንበት መመዘኛ፣ እስካሁን የመጣንበት ጉዞ፣ ለወደፊት ልናጠናክራቸው የሚገቡ እይታዎች ምንድን ናቸው የሚለውንም በተቻለ መጠን ግምት ለመስጠት ጥረት አድርገናል። እኛ ወደ አንድ ሀገር የሚስዮን ስንከፍት መነሻችን ምንድን ነው? ስለነዛ አገሮች ከኛ ሀገር እይታ፣ እነዛ ሀገሮች ለእኛ ሀገር ያላቸው ምልከታ ምን እንደሆነ ወደ ኋላ መለስ ብሎ ታሪክን፣ አሁን ያለው አሁናዊ ሁኔታዎችን፣ ለመጪው ዘመን የሀገራችንን ጥቅም ለማስከበር ትኩረት ልንሰጥባቸው በሚገቡ ጉዳዮች በዝርዝር ለማየት ተሞክሯል። እንደው አንድን ተቋም እዛ ውስጥ ያለ መዋቅር፣ እዛ ውስጥ ያለ የሰው ኃይል ወደ plus or minus የማለት ጉዳይ አይደለም። እያንዳንዱንም ሚስዮን በዝርዝር ከማየታችን በፊት ኢትዮጵያ ባለችበት የጂኦፖለቲካ position በሁሉም የፕላኔታችን ማዕዘን የተከፈቱ ሚስዮኖች የእያንዳንዱ rationale እና ለወደፊት የበለጠ ልናጠናክር የሚገባ አሰራር ምን ይሁን የሚለውን በጥንቃቄ ለማየት ተሞክሯል። በዚህ ሚስዮኖች በፖለቲካና በኢኮኖሚ ረገድ ለሀገራችን ብሔራዊ ጥቅም ያላቸው ፋይዳ፣ ሚስዮኖች ሲባል የሀገር፣ ቀጥሎ ሀገራችን ጋር ያላቸው ታሪካዊ ግንኙነት፣ እያንዳንዱ ሚስዮን የእያንዳንዱ ሀገር ምልከታ ወደ ኋላ መለስ ብለን ብናይ ጥልቅ የሆኑ መነሻዎች አሏቸው። የትውልደ ኢትዮጵያውያንና ኢትዮጵያውያን አኗኗር ብዛት እና ሁኔታ፣ አገሮች በባለ ብዙ ዘርፍ ትብብር ያላቸው ፋይዳ፣ በተለይ በ multilateral ግንኙነት ከ UN ጀምሮ ከፍተኛ ግምት የሚሰጣቸው አሰላለፎች እና እይታዎች አሉ። ሚስዮኖች፣ ቆንስላዎች እስካሁን ባላቸው ጉዞ ውጤታማነት በዙሪያቸው ያሉ ተግዳሮቶች እና ሊፈቱ የሚገባቸው ጉዳዮችን በማገናዘብ እያንዳንዱ ሚስዮን በደረጃ ለማስቀመጥ ነው የተሞከረው። እያንዳንዱ በጥናቱ መነሻና ከተለያዩ ባለድርሻ አካላት የተገኘውን ግብዓት ታሳቢ በማድረግ ሚስዮኖቻችንን በአዲስ መልክ የማደራጀት፣ በዚህ በአዲስ መልክ በተደራጀው መዋቅር መሰረት ዲፕሎማቶቻችንን መልሶ የማሰማራት ስራ ይኖረናል ማለት ነው።